ሰላም ቤተሰቦች፣ እንዴት ናችሁ? ይህ ቅዳ ሚዲያ ነው። ዛሬ እንግዲህ ይዤላችሁ የመጣሁት እንዴት አድርጋችሁ ስልካችሁን ፈጣን የምታደርጉበትን ሁኔታ ነው። ለዚህም አንድ app ያስፈልገናል። Action Dash የሚሰኝ ሲሆን ከ Play Store ላይ በነፃ download ማድረግ ትችላላችሁ። የዚህን app ጥቅም ባጭሩ ላስረዳችሁ። ስልካችሁን ስትጠቀሙ በምስሉ ላይ የምትመለከቱትን አይነት notification እያመጣ ስልካችሁ ካስቸገራችሁ ስልካችሁ እነዚህን application ኖች background ላይ እያሰራ ነው ማለት ነው። እነዚህ application ኖች background ላይ ሰሩ ማለት ደግሞ ስልካችን ይጨናነቃል፣ stuck ም ያደርጋል ማለት ነው። ስለዚህ ይህ app እነዚህን background ላይ የሚሰሩ process ኦችን በማስቆም ስልካችሁን ፈጣንና ምርጥ በሆነ ሁኔታ እንድትጠቀሙ የሚያደርግ app ነው። ወደ ቪዲዮ እንመለስ። በመጀመሪያ እንግዲህ ስትከፍቱት እንደዚህ ነው የሚመጣላችሁ። እዚህ ጋር birth year ሙሉ ይላችኋል፣ ትሞሉለታላችሁ። ከዛ በኋላ agree ትሉታላችሁ። በድጋሚ agree። በመቀጠል ከላይ ሶስቷን ነጠብጣብ በመጫን ወደ setting ትሄዳላችሁ። ከዛ በኋላ እዚህ ጋር focus mode ምትላለች፣ እሷን ትጫናላችሁ። ከዛ በኋላ ቅድም notification እያመጣ ያስቸገራችሁን በምስሉ ላይ ያያችሁትን አይነት notification እያመጣ የሚያስቸግራችሁን app ኦች ትጫናላችሁ። አሁን ለምሳሌ Google Play Service ያስቸግረኛል፣ Facebook Lite ያስቸግረኛል፣ plus ቴሌግራም ያስቸግረኛል። እንደዚህ ከመረጣችሁ በኋላ እንግዲህ ጨረሳችሁ። ከላይ ስልካችሁን ሸርተት በማድረግ ወደ ታች፣ ከዛ እዚህ ጋር edit ምትላለች በቀስት የጠቆምኩባችሁ እሷን ትጫናላችሁ። ከዛ በኋላ ወደ ላይ ከፍ ስታደርጉት እዚህ ጋር focus mode ምትላለች፣ እሷን drag በማድረግ እዚህ አካባቢ drop ካርጋችሁት በኋላ back ብላችሁ ትመለሳላችሁ። ከዛ በኋላ ወደዚህ ሸርተት ስታደርጉት focus mode የምትለዋ መታለች ማለት ነው። ይህም ምንድን ነው? በምስሉ ላይ ያያችሁትን አይነት notification እያመጣ ሲያስቸግራችሁ focus mode የምትለዋን በማብራት ወይም ደግሞ ስልካችሁ ሲደነዝዝ ይቺን focus mode የምትለዋን በማብራት ስልካችሁን ፈጣን ማድረግ ትችላላችሁ። ለዛሬ ይዤላችሁ የመጣሁት ይህን ይመስላል። ይመቻቻችሁ።